እንደምን አላችሁ ውድ የእግዚአብሔር ወገኖች፣ በሰላም ተጠብቃችሁ በዚህን ሰዓት በፊቱ ለመገኘት ይህን እድል ያገኛችሁ ሁላችሁም በተለየ መልኩ መልካም ሰንበት እያልኩኝ በዚህን ሰዓት ደግሞ ወደ ፕሮግራማችን በቀጥታ እንሄዳለን። እንደምን አላችሁ? እንኳን እግዚአብሔር ይቺን ቀን በሕይወታችሁ ለጨመረላችሁ መልካም በዓል እያልኳችሁ አይደለም። ቀኑ በሰላም ስለተጨመረላችሁ መልካም ሰንበት። ምናልባት የዛሬን ቀን ሰዎች በተለየ መልኩ ስለሚያስቡ ያክል ነው። ይህን ያክል ካልኩኝ ቀጥታ ወደ ፕሮግራማችን እንመለሳለን። ስለነበረን የመዝሙር ክፍለ ጊዜ እግዚአብሔርን እጅግ አድርገን እያመሰገንን አሁን ደግሞ ወደ ጥናታችን እንመለሳለን። የጥናታችን ርዕስ በዚያን ቀን እግዚአብሔር አንድ ስሙም አንድ ይሆናል ይላል። ምን ማለት ፈልገው ነው ይሄ ቃል? ዘካርያስ ምዕራፍ 14 ቁጥር 9 ላይ ልክ በርዕስ ላይ ለመጥቀስ እንደሞከርኩኝ እግዚአብሔር በምድር ሁሉ ላይ ይነግሳል፣ በዚያን ቀን እግዚአብሔር አንድ ስሙም አንድ ይሆናል ይላል። ዘካርያስ 14:9። ወደ ሰፊው ጥናት እንገባለን፣ ግን ከዛ በፊት በመጸለይ እንጀምራለን። ሁላችሁም በተመቻችሁ መልኩ እግዚአብሔር ፊት ቅረቡ። በዛ እኔ እዚህ ተንበርክኬ እጸልያለሁ። በጸሎት ወደ እግዚአብሔር ፊት እንቀርባለን። ቅዱስ ቅዱስ እያሉ እልፍ አእላፋት መላእክት የሚሰግዱልህ፣ ልትመለክ ልትሰገድልህ የሚገባው ኃያልና አፍቃሪ አምላክ፣ ስለወደድከን እንደ መልክ ፈጠርክን። ኃጢአት ማንነታችንን ቢያበላሽም እንኳ አንድያ ልጅህን ሰጥተህ ሰማይን ባዶ አድርገህ አዳንከን፣ ከራስህ ጋር አስታረክን። ስለ ልዩ ፍቅርህ፣ ስለ ልጅህ ስለሰጠን ስጦታ እጅግ አድርገን እናመሰግናለን። አሁንም ደግሞ እንደ ልጆች በፊት መጥተናል። ቃልህን አስተምረን፣ ልባችንን ለቃልህ ቃልህንም ለልባችን አንተ ክፈት። ቃሉን ስናጠና መረዳት ባለብን መንገድ እንድንረዳ በዛው በተጻፈው በመንፈስ ቅዱስ ተመርቶ እንደጻፉ እኛም በዛው መንፈስ ተሞልተን ቃልህን እንድናነብ እንድንረዳ እርዳን። ለራሳችን ለጠላት ማሳለፊያ አትስጠን። ሁሉ እንደወድ አድርግ። በምትወደው በልጅ በኢየሱስ ክርስቶስም ለመን፣ አሜን አሜን። የዛሬን ጥናታችን እዚህ ፌስቡክ ላይ ምናልባት እያያችሁ ላላችሁት screen share እያረኩኝ እያየን አንድ ላይ እንሄዳለን ማለት ነው። መጽሐፍ ቅዱስ ምን ይላል ነው የምንለው። ልክ እንደ ከዚህ በፊት ጥናት ሁሉ መጽሐፍ ቅዱስ እንዴት ይገልጻል ነው የምናየው። ልክ መጀመሪያም ለማለት እንደሞከርኩት በዛን ቀን እግዚአብሔር አንድ ስሙም አንድ ይሆናል ነው፣ ይነግሳል ይላል። ቁጥር 4 14:9 ስናነብ እግዚአብሔር በምድር ሁሉ ላይ ይነግሳል። በዚያን ቀን እግዚአብሔር አንድ ስሙም አንድ ይሆናል። ምን ይላል ክርስቶስ ሲናገር? መጨረሻ ላይ እመጣበታለሁ። እቺን ቦታ መጨረሻ ላይ እመጣበታለሁ። እኔ ድል እንደነሳው በአባቴ ዙፋን እንደተቀመጥኩ ድል የነሳ ከኔ ጋር ይቀመጣል። ስለዚህ በዛን ቀን አንድ ይሆናል የምለውን ነገር እንዴት እንደምናገናኝ፣ ዛሬስ አንድ አይደለም እንዴ? ዛሬስ እግዚአብሔር አንድ አይደለም? ለምን በዚያ ቀን አንድ ይሆናል የተባለው? ዛሬስ የተለያየ አምላክ ነው ያለው? ሁለት ነው ያለው? ሶስት ነው ያለው? ምን ማለት ፈልገው ነው መጽሐፍ ቅዱስ? አሁን የመጽሐፍ ቅዱስን እይታ እንዲህ ለማለት ፈልገው ነው ብለን ሳይሆን ልክ መጽሐፍ ቅዱስ ውስጥ ገብተን መጽሐፍ ቅዱስ ምን ይላል በመለው እናያለን ማለት ነው። ዘዳግም ምዕራፍ 6 ቁጥር 4 ላይ ብዙዎቻችን እንደምናነባው እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አምላካችን እግዚአብሔር አንድ እግዚአብሔር ነው። ያ በኋላ እናያለን። ስለዚህ እስራኤል የሚያውቀው አንድ አምላክ ነው የሚያውቀው። አንድ አምላክ የሚለውን ሀሳብ ብዙዎች በተለያየ መልኩ ያዩታል። በተለያየ መልኩ ለመተንተን ይሞክራሉ። ምናልባት ወደዚህ ሀሳብ detail ም አልገባም ለጊዜው፣ ግን እስቲ ወደ Hebrew እንሄድና አንድ የሆነ ሀሳብ ብቻ ላሳያችሁ እና ከዛ እንመለስበታለን ወደ ጥናታችን ማለት ነው። ዘዳግም ምዕራፍ 6 ቁጥር 4ን እንዴት እንደሚገልጽ መጽሐፍ ቅዱስ እኒ እስራኤል ሆይ ስማ አምላካችን አለ Strong ጋር እንሂድ። ከዛ Strong word ኡን ስንሄድ ምን ያስቀምጣል? Hebrew original ያስቀምጣል ማለት ነው። Hear, O Israel, the Lord our God is one Lord. One የሚለውን ሀሳብ ስናይ ኤካድ፣ ኤካድ numerical form አንድ ነው ማለት ነው። Properly united, one or as an ordinal, first, alive, alone, altogether። ይሄ ስለዚህ ይሄን የሚለው only one የሚለውን ነው የሚገልጸው ማለት ነው። ቀጥታ ይሄ ምንድን ነው? ኢካድ የሚለው ቃል በሌላ በኩል Hebrew ቃሉ ነው ማለት ነው። ጥሩ፣ አሁን ወደዛ እንመለስ። Only one, alone, ብቻውን የሚሉ ሀሳቦችን ይገልጻል ማለት ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ስለዚህ እስራኤል የሚያውቀው አንድ እግዚአብሔር ነው የሚያውቀው ማለት ነው። ይሄ አንድ እግዚአብሔርን ሲገልጽ እዛው ዘዳግም ምዕራፍ 4 ላይ፣ እዛው ዘዳግም ምዕራፍ 4 ቁጥር 35 እና 39ን እናነብ። ምን ይላል? እግዚአብሔር ይላል፣ እግዚአብሔር አምላክ አንድ እንደሆነ፣ እግዚአብሔር አምላክ እንደሆነ ታውቁ ዘንድ ይህ ለእናንተ ተገለጠ። ከእርሱ ሌላ አምላክ የለም። ከእርሱ ሌላ አምላክ የለም። ማን ነው ይሄ ከእርሱ ሌላ አምላክ የለም እየተባለ ያለው? ሌላ አምላክ ስል እንዴት ነው? ብቻውን ነው። ከሱ ውጭ ሌላ ተመሳሳይ እንደ እርሱ ብለን ከጎኑ የምናስቀምጠው የለም ማለት ነው። ቁጥር 9 ላይ፣ 39 ላይ እንግዲህ እግዚአብሔር በላይ በሰማይ በታች በምድርም አምላክ እንደሆነ ሌላም እንደሌለ ዛሬ እውቁ፣ በልብህ እወቅ፣ በልብህ ያዝ ነው። What a wonderful truth it is። በጣም የሚገርም፣ እሱ በላይ በሰማይም በታች በምድርም አንድ እንደሆነ፣ አምላክ እንደሆነ፣ ሌላም እንደሌለ ዛሬ እወቅ፣ በልብም ያዝ ነው። ለወደፊትም እንዳትረሳ ነው። በልብም ያዝ ማለት ዛሬ እወቅ፣ ለወደፊትም እንዳታረግ እንዳትረሳ ነው። Okay፣ አሁን ሙሴ በዚህ መልኩ ነው የገለጠው። በዘዳግም ውስጥ እንደዚህ ነው የተገለጠው። Okay፣ ቀጥለን የምናየው ክርስቶስ ነው የመጣው። ክርስቶስ ደግሞ እንዴት ይገልጻል? አንድ አምላክ የተባለው እንዴት ነው የሚገልጸው? ምክንያቱም ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ሄዳችሁ ስታነቡ እግዚአብሔርን ያየ አንድስ እንኳ የለም፣ በእቅፉ ያለው አንድያ ልጁ እርሱ ተረከ ነው የምለው። ስለዚህ እግዚአብሔርን በትክክል የተረከልን ወይ ደግሞ የነገረን ልጁ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ልጁ ያለው ትክክል ነው፣ ልጁ ያላለው ትክክል አይደለም ነው። በዚህ መልኩ ነው ማየት አለብን። አሁን እንግዲህ ሙሴ አንድ ብሎ ገልጾታል። እንደውም ጨመር አድርጎ ከሱ ውጭ ሌላ የለም ብሏል። እንደውም በላይ በሰማይም በታች በምድርም ከሱ ውጭ ሌላ የለም ብሏል። ማን ነው እሱ? ማን ነው እሱ? ይሄን ክርስቶስ እንዴት ይገልጻል የሚለውን ካየን በኋላ ጳውሎስ ደግሞ እንዴት ይሄን ነገር ገለጠ ብለን ከዛ ወደ ዘካርያስ ሀሳብ ተመልሰን ወደ መጨረሻ እናመጣለን ማለት ነው። በጣም ጥሩ። አሁን ቀጥታ ወደ ጥናታችን ስንመለስ ክርስቶስ በምን መልኩ ገለጸ ብለን እናያለን። ማርቆስ ምዕራፍ 12 ቁጥር 28 ላይ አስቡ፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው ያለውን ያዙልኝ። ምክንያቱም ክርስቶስ ያቺን ቃል ስለምደግማት የደገመው ምክንያት ደግሞ መደገም ስላለበት ነው። አይ እስራኤላውያን እንዲህ ስለሆኑ ነው ብዙ theological definition ይሰጣል። ግን እኛ ልክ የተጻፈውን እንውሰድ። የተጻፈውን መጽሐፍ ቅዱስ እንዳለው ያ በጣም የበለጠ ስለሆነ ማለት ነው። እስቲ ተጠየቀ ክርስቶስ እንዲህ አለ። ከጻፊዎቹ አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀ። የሰውየው ጥያቄ፣ የሕግ አዋቂው ጥያቄ አንድ ነው። እርሱም ከሕግ ሁሉ ፊተኛይቱ ወይ ደግሞ የመጀመሪያው የትኛይቱ ናት የሚለው ነው። ይሄ የመጀመሪያው የሰውየው ጥያቄ ነው። ከዚህ ቀጥሎ ያለውን መልስ መመለስ ያለበት ማን ነው ማለት ነው? ክርስቶስ ነው ማለት ነው። ወገኖች፣ ክርስቶስ ሲመልስ በትክክል ይመልሳል። የእሱ መልስ ለእኛ የህይወታችን መርህ ነው ማለት ነው። የህይወታችን መርህ፣ it is a guidance for our life። ይሄ እዛ ጋር የምንጨምረው፣ የምንቀንሰው፣ የምናሳምረው ምንም ነገር የለም፣ ምንም ነገር የለም። ስለዚህ ክርስቶስ ያለው ምንድን ነው ማለት ነው ወገኖች? እውነት ነው ማለት ነው። የሰውየው ጥያቄ ምን ነበረ? የሰውየው ጥያቄ ምን ነበረ? ከህግ ሁሉ ፊተኛይቱ ማንኛይቱ ናት?
That's a wonderful question። እሱ የጠየቀው ጥያቄ ይሄ ነው። አሁን እንግዲህ መልስን ከዚህ ልናገኝ ይገባል ማለት ነው። የክርስቶስ መልስ ለዘላለም የትምህርት መርሆ ሆኖ ይቀጥላል። ትምህርት ሆኖ ይቀጥላል። አያችሁ፣ ትምህርት ሆኖ ይቀጥላል። ክርስቶስ እዚህ ጋር የመለሰውን አንድም ሰው ማጣመም አይችልም። ይሄ በጣም የሚገርም መሰረታዊ የሆነው ነገር ነው። Okay፣ ለምንድን ነው ይሄ ነገር አልኩት? ዛሬ በየቦታው በየመድረኩ የሚሰበከው ስብከት ይሄን የሚገልጽ ነው ወይ ሌላ ነው? ይሄን ነው በትኩረት እንድናይ የፈለኩት። የትኛው ነው ስብከቱ? ስለዚህ የክርስቶስን መልስ እስቲ እንየው አንድ ላይ። ቁጥር 29 ላይ ምን አለ? ኢየሱስም መልሶ እንዲህ አለ፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ያለው። ጌታማ አምላካችን አንድ ነው ያለው። Wow! ማን ነው እሱ? አብ ነው ማለት ነው። ምክንያቱም ተናጋሪው ማን ነው? ክርስቶስ ነው። ክርስቶስ ስለማን ነው እየተናገረ ያለው? ስለ አንድ አምላክ፣ ስለ አብ፣ ስለ እግዚአብሔር ነው እያወራ ያለው ማለት ነው። እስቲ እንቀጥለው። ቁጥር 30 እና 31 ላይ ያ ሕጉን ጠቅልሎ ነገረው። የክርስቶስ እንደምታው ሕጉን ከማወቅ በፊት ሕግ ሰጪውን ማወቅ አለብህ ነው። ሕጉን ከማወቅ በፊት ሕግ ሰጪውን ማወቅ አለብህ ነው። ስለዚህ ሕግ ሰጪው ማን ነው? እስራኤል ሆይ ስማ አምላካችን አንድ ነው የተባለው one God ነው ማለት ነው። ስለዚህ አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት ፊተኛይቱ ትእዛዝ ይቺ ናት። ሁለተኛይቱ ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይቺ ናት። ከእነዚህ የምትበልጥ ሌላ ትእዛዝ የለችም አለ። ክርስቶስ ነው የመለሰው ይሄ። ሰውየው 22 32 ላይ እንዲህ አለ። ጸሐፊው መልካም ነው መምህር ሆይ፣ አንድ ነው ከእርሱ በቀር ሌላ የለም ብለህ በእውነት ተናገርክ አለው። ከእርሱ በቀር ሌላ የለም ብለህ ተናገርክ ብሎ ሰውየው ሲናገር አሁን ሰውየውንም ወይ ክርስቶስ ማረም አለበት ወይ ደግሞ አንተ ያልከው ትክክል ነው ማለት አለበት። ስለዚህ ክርስቶስ ከዛ ቀጥለው 33ም የሰውየው መልስ ነው። ክርስቶስ ከላይ የደገመውን ደገመው። 34 ላይ ክርስቶስ ግን እንዲህ አለው፣ ኢየሱስም በአእምሮ እንደመለሰ አይቶ ሰውየው ምን አድርጎታል ማለት ነው? መልሶታል ማለት ነው። አንድ አምላክ ከእርሱ ውጭ ሌላ የለም ያለው ልክ በዘዳግም ውስጥ የተባለውን ሀሳብ ነው ሰውየው የደገመው። ትክክል አልክ አለው። እንደመለሰ ያለ አንተ ከእግዚአብሔር መንግስት የራቅክ አይደለም አለው። ከዚያ በኋላ ማንም ሊጠይቀው አልደፈርም። አንተ ከምን የራቅክ አይደለም? ከእግዚአብሔር መንግስት የራቅክ አይደለም አለ ሰውየው። ግን የእግዚአብሔር መንግስት ትገባለህ አለ። አንተ ከእግዚአብሔር መንግስት የራቅክ አይደለም ነው ያለው። ምክንያቱም የሚቀረው ነገር አለና ነው፣ አውቆታል። የእግዚአብሔር መንግስት ለማግባት ዮሐንስ ወንጌል 17 16፣ ዮሐንስ ወንጌል 14 ቁጥር 6 አለ። 14 ቁጥር 6 ምንድን ነው የሚለው? መንገድም እውነትም ሕይወትም እኔ ነኝ ካለ በኋላ በእኔ በቀር ማንም ወደ አብ የሚደርስ የለም ብሎ ነው የሚናገረው። ጥሩ። ስለዚህ ሰውየው ከእግዚአብሔር መንግስት የራቀ አይደለም ብለናል። ወደ እግዚአብሔር መንግስት ግን ለማግባት ማወቅ ያለበት መንገድና እውነት የሆነውን የእግዚአብሔርን ልጅ ማወቅ አለበት ማለት ነው። ምክንያቱም ከዛ ቀጥሎ የሚለውን ነገር ቁጥር 17 ላይ ስለዚህ አንድ አምላክ ከሱ ውጭ ሌላ የለም የተባለው እውነት ነው ማለት ነው። እንቀጥል። ቁጥር 17፣ ምዕራፍ 17 ከቁጥር 1 እና 2 እስከ 3 እንሂድ። ምዕራፍ ዮሐንስ ወንጌል 17 1 እና 2 ላይ እንደዚህ ነው የሚለው። ኢየሱስ ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠውም ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብር አለ። ማን ነው ያለው? አባት ሆይ ነው ያለው። ስለዚህ ክርስቶስ ከማን ጋር ነው ያወራ ያለው? ቀጥታ ከአባቱ ጋር ነው። ከአባቱ ጋር ነው። አባት ሆይ ነው ያለው። ስለዚህ ቁጥር 3 ላይ እውነተኛ አምላክ ብቻ የሆንከው አንተ፣ እንደ ክርስቶስ አስተምሮ እውነተኛ አምላክ የሆነው አብ ነው። እውነተኛ አምላክ ብቻ የሆንከው አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት ነው ያለው። የቅድሙ ሰውዬ አንተ ከእግዚአብሔር መንግስት የራቅክ አይደለም ያለው የእግዚአብሔርን ልጅ ስላላወቀ ነው ማለት ነው። እግዚአብሔር የላከው ልጁን ማወቅ አለበት። ልጁን ካላወቀ ሰው ሕይወት የለውም። ምክንያቱም ወደ አብ የምንደርስበት፣ ወደ አብ የሚያደርሰን የሚያመጣን ልጁ ኢየሱስ ክርስቶስ ብቻ ስለሆነ ማለት ነው። ስለዚህ ማንኛውም ሰው አብን አውቃለሁ የሚል ሰው ልጁን ካላወቀ አብን ማወቅ አይችልም። ልጁ ደግሞ እውነተኛ ልጁ ነው። ልጁን ነው ለኛ ሰጥ አንተ የላከው። በጣም ጥሩ። ስለዚህ እውነተኛ አምላክ እንደ ክርስቶስ አስተምሮ በማርቆስ ውስጥም እንደተናገረው፣ በዮሐንስ ወንጌል ውስጥም እንደተናገረው እውነተኛ አምላክ ብቸኛ የሆነ አምላክ አብ ነው። ክርስቶስ እኔን ማን ትሉኛላችሁ ብሎ ማቴዎስ 16 ከ15 ወደ ታች ስታነቡ እኔን ማን ትሉኛላችሁ ብሎ ደቀ መዛሙርትን ሲጠይቅ እነሱ ሲመልሱ እንደዚህ ነው ያሉት፣ አንተ የሕያው የእግዚአብሔር ልጅ ነህ ብሎ ሲመልሱለት እሱ ደግሞ ይሄን የነገረ እግዚአብሔር ብቻ ነው አለ። አብ ብቻ ነው እሱን የሚያውቀው። ስለዚህ ክርስቶስ የሕያው የእግዚአብሔር ልጅ ነው። አንድ እግዚአብሔር ደግሞ ማን ነው? አብ ነው። By the way ክርስቶስ የእግዚአብሔር ልጅ ነው ብለን ስንናገር እግዚአብሔር የክርስቶስ አባት ነው ማለት ነው። ግልጽ ቋንቋ ማለት ነው። ክርስቶስ የእግዚአብሔር ልጅ ነው ካልክ አባቱ ደግሞ እግዚአብሔር ነው ማለት ነው። እሱን እንደዛ እንያዝ። እንቀጥል። የክርስቶስ መልስ ይሄ ነው። ጳውሎስ ደግሞ እንዲህ ብሎ ይናገራል። ከክርስቶስ የተማረው አንድ እግዚአብሔር አለና። አያችሁ፣ አንድ እግዚአብሔር የሚሆነው በመጨረሻ ዘመን ብቻ ሳይሆን አሁንም እግዚአብሔር አንድ ነው። ትላንትናም አንድ ነው፣ ለዘላለምም አንድ ነው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ። እርሱም ሰው የሆነው ክርስቶስ ኢየሱስ ነው። እሱም ሰው የሆነው ክርስቶስ ኢየሱስ ነው። በጣም ጥሩ። ሰው የሆነው ኢየሱስ ክርስቶስ መጀመሪያ ሰው አልነበረም ማለት ነው። ሰው የሆነ ወደ ምድር የመጣ የእግዚአብሔር ልጅ እሱ ምንድን ነው? መካከለኛ ነው። አንድ እግዚአብሔር ማን ነው? አንድ እግዚአብሔር አለ። እንያዝ ውስጥ እንመጣበታለን በኋላ። አንድ እግዚአብሔር አለ። አንድ እግዚአብሔርን እንያዝ። በብሉይ ኪዳን ውስጥም እየተባለ የነበረው በዚህ በአንድ እግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ። እሱም ሰው የሆነው ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር አለ፣ ሰው አለ፣ በመሃል ክርስቶስ አለ። ከዚህ ውጭ ሌላ አካል የለም። ሌላ አካል የምናስገባ ከሆነ ወይ ሰውና ክርስቶስን ወይ ክርስቶስና አብን እናለያያለን ማለት ነው። ይሄ የክርስቶስ ተቃዋሚ ነው። የሰይጣን ትምህርት ነው። እናየዋለን። የሚቀንስም አብ አብ መሆኑን ተቀብሎ ልጁ ደግሞ መካከለኛ እንደሆነ ካላመነ ሰው መዳን አይችልም። በጣም የሚገርም ቃል ነው። ጥሩ፣ አንድ እግዚአብሔር አለና by the way ጳውሎስ ጢሞቴዎስ ምዕራፍ 2 ከቁጥር 2 እስከ 6 7 ስታነቡ ሰው ሁሉ እንዲድን እውነትንም ወደ ማወቅ እንዲደርስ ይፈልጋል ይላል እግዚአብሔር። እንዲድን እውነትን እንደሚያውቅ ያ ማወቅ ያለበት እውነት ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ያለው ነው። እኔ ለዚህ ነው ሐዋርያ የሆንኩት ይላል። ለዚህ ነው መልእክተኛ የሆንኩት ይላል። በጣም ጥሩ። ገላትያ ምዕራፍ 3 ቁጥር 20 ላይ መካከለኛ ለአንድ ብቻ አይደለም። መካከለኛ ለአንድ ብቻ አይደለም። ለማንና ለማን ነው? ለእግዚአብሔርና ለሰው ነው ማለት ነው። ልክ እንዳየ ነው። እግዚአብሔር ግን አንድ ነው። መካከለኛ ለአንድ ብቻ አይደለም። እግዚአብሔር ግን አንድ ነው። እሱን ያዙ። ስለዚህ መጽሐፍ ቅዱስ እንደምለው መያዝ ጥበብ ነው። እዚህ ጋር ሰዎች መፈላሰፍ ይፈልጋሉ፣ እንዲጠብብትም ያደርጋቸዋል። ወገኖች ካልተመለሳችሁ እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግስት አትገቡም ነው መጽሐፍ ቅዱስ። መጽሐፍ ቅዱስ የተጻፈው በጣም የረቀቀ አእምሮ ላላቸው፣ በጣም ለተማሩ ለተባሉ ቴዎሎጂ በጣም እንትን ያሉት አይደለም። በጣም ገበሬ እርሻ ላይ የተሰማሩ ምንም ያልተማሩ ግን ስነገራቸው ከተፈጥሮ ቀጥታ ሊገባቸው የሚችል አምላክ ይላል መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 1 ቁጥር 18 ወደ ታች አንብቡ። ምዕራፍ 1 ሮሜ ምዕራፍ 1 ቁጥር 18 ወደ ታች አንብቡ። እግዚአብሔርን ለማወቅ ልክ የሚገባቸው በተፈጥሮ ግልጽ ሆኖ ይታያል ይላል። ስለዚህ እግዚአብሔርን ላለማወቅ ምንም ምክንያት የላቸውም በተፈጥሮ። ለዚህ ነው ክርስቶስ ዮሐንስ ወንጌል 15 ላይ እኔ የወይን ግንድ ነኝ፣ አባቴ ገበሬ ነው፣ እናንተ ደግሞ ቅርንጫፎቼ ናቸው።
ማንኛውም ተራ ገበሬ ወይ ደግሞ ተራ ያልተማረም ሰው ይረዳል። ምን የሚያውቅ ከሆነ፣ ዛፊን የሚያውቅ ከሆነ የወይን ግንድ እኔ ነኝ አለ። እዚህ ጋር ምንም መራቀቅ የሚያስፈልግ የለም። ልጁን የሰጠን ማን ነው ማለት ነው? አብ ነው። እኛ ደግሞ ከልጁ ጋር አንድ ሆነን ነው ምንድነው ማለት ነው። ከዛ የመንፈስ ፍሬ እናፈራለን። ከልጁ በምንቀበለው መንፈስ፣ ከልጁ በምንቀበለው ህይወት እናፈራለን ማለት ነው። ልጁን የሰጠን ማን ነው? አብ ነው። እሱ አንድ አምላክ፣ የክርስቶስም አምላክ የእኛም አምላክ ማለት ነው። የክርስቶስም አባት የእኛም አባት ማለት ነው። ኤፌሶን ምዕራፍ 1 ቁጥር 17ን በደንብ አንብቡ፣ ለአማርኛ ማለት ነው። ቀጥታ ይናገራል። ሌሎች ብዙ እንትን አሉ። ገላትያ ምዕራፍ ኤፌሶን ምዕራፍ 4 ከቁጥር 4 እስከ 6 ብዙዎች ይችን ጥቅስ ያነቧታል። ሌላም አንድ እምነት ይሄ ነው ይላል፣ ሌላም አንድ እምነት እንዲህ ነው የሚለው። መጽሐፍ ቅዱስ የምናገረው እኒ መጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል እና አንድ መንፈስ አለ። እዚህ ጋር መንፈስ እና አካል አንድ አይደሉም ማለት ነው። ወይ ደግሞ መንፈስ አካል የለውም ማለት ነው። መንፈስ መንፈስ ነው። ሌሎች መንፈስ ቅዱስ አካል አለው እንደዚህ ነው። በእርግብ መልክ ነው፣ በእርግብ መልክ በተባለ በዛ መልክ ነው የተባለ እርግብ ነው አልተባለም። ስለዚህ እሱን ሌላ ጊዜ እንመለስበታለን። ስለዚህ አንድ አካል አለ፣ አንድ መንፈስ አለ። መንፈስ መንፈስ ነው፣ አካል አካል ነው ማለት ነው። አካል ለእኛ የታየ ማን ነው? ልጁ ኢየሱስ ክርስቶስ ነው። እሱ ደግሞ ማንን ነው የገለጠልን? አብን ነው የገለጠልን። አንድ አካል አለ፣ አንድ መንፈስ አለ፣ አንድ ጌታ አለ። እሱ ማን ነው? ኢየሱስ ክርስቶስ። አንድ ሃይማኖት፣ አንድ ጥምቀት አለ። ከሁሉ በላይ የሚሆን እዚህ ጋር ነው። ቅድም አንድ አካልን ጠርተናል፣ አንድ መንፈስን ጠርተናል፣ ጌታን ጠርተናል፣ አንድ ሃይማኖት የሚባለው ከላይ ጠርቷል። ከዚህ ሁሉ በላይ የሚሆነው፣ ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉ አባት አለ። ስለዚህ አንድ አምላክ አብ ነው ማለት ነው። አባት ነው። እሱ ከሁሉ በላይ ነው። ከሁሉ በላይ ስንል ምን ማለት ነው? ከሁሉ በላይ ስንል በኋላ እንመጣበታለን። እስቲ አንድ አምላክ የሚለው ነገር በግልጽ ቋንቋ ጳውሎስ ሲያስቀምጥ እኒ መቼም ቢሆን ቅድም አምላካችን ይነግሳል የሚል ሀሳብ አንስተን ነበረ። በዛን ጊዜ ስሙ አንድ ነው ብለናል። አንደኛ ቆሮንቶስ 8:5 ላይ መቼም ብዙ አማልክትና ብዙ ጌቶች አሉ፣ ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ፣ አማልክት የተባሉ ምንም ቢኖሩ ለእኛ ነገር ሁሉ ከእርሱ የሆነው እኛም ለእርሱ የሆነን አንድ አምላክ አብ አለን። አንድ አምላክ ማን ነው የምለው? አብ። አይገርምም? አንድ አምላክ አብ አለን ይላል መጽሐፍ ቅዱስ ሲናገር። አንድ አምላክ አብ አለ። አንድ አምላክ አብ። ስለዚህ አንድ አምላክ አብ ነው ማለት ነው አለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለ። By the way መፈጠራችንም በልጁ በኩል፣ መዳናችንም በልጁ በኩል፣ ወደ ቦታ መመላሳችንም በልጁ በኢየሱስ ክርስቶስ በኩል ነው። ከማን ግን? ከአብ። በማ? በልጁ በኢየሱስ ክርስቶስ፣ በልጁ በኢየሱስ ክርስቶስ በኩል ማለት ነው። ሁሉም የሆነ፣ ሁሉም የሆነ። ስለዚህ አንድ አምላክ አብ አለን፣ አንድ ጌታ መካከለኛ የሆነው ኢየሱስ ክርስቶስ አለን ማለት ነው። ስለዚህ ስሙም አንድ ይሆናል የተባለው ከሁሉ በላይ የሚሆነው አብ ነው ማለት ነው። ለምን ከሁሉ በላይ አለ? መለኮታዊነትን በመነጻጸር አይደለም። ከልጁ ጋር ስናነጻጽር አባት አባት ስለሆነ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስ ራስ እግዚአብሔር እንደሆነ ልታውቁት እወዳለሁ ይላል። ይህ principle አንደኛ ቆሮንቶስ ምዕራፍ 11 ላይ ብዙ ጊዜ ስለ ጸጉርም ብዙ ጊዜ ይወራል። እችን በደንብ ካላወቀ ስለ ታች ያለውን መጎናጸፊያ ከሚሉ ነገር ጋር መረዳት በጣም ሊከብድ ይችላል። መጀመሪያ እዚህ ጋር ልናውቅ ይገባል። በዘመናችን ላይ በቤተክርስቲያናችን ውስጥ የተነሳ አንድ ሀሳብ አለ። ይሄ gender equality እንደውም ወቅታዊ እውነት ነው ብሎ ያወራሉ ማለት ነው። Gender equality ወይ ደግሞ equality የሚለው in a sense የእግዚአብሔር ፍልስፍና አይደለም፣ የሰይጣን ነው። እኩል መሆን አለብኝ የምለው የእግዚአብሔር ሀሳብ ለእርስ በርስ መገዛት ነው፣ ፍቅር ነው፣ ለእርስ በርስ መታዘዝ ነው እንጂ ከንቴ ጋር እኩል ሆናለሁ የሚል አይደለም። ያ ከንቴ ጋር እኩል ሆናለሁ የሚል ሀሳብ ከመጣ በውስጥ ምን አለ ማለት ነው? ቅናት፣ ውድድር አለ ማለት ነው። መወዳደር የሚባል ነገር የለም። የሰማይ principle የቤት ውስጥ principle ነው። በቤት ውስጥ የቤት ራስ የሚባለው ባል ነው፣ ባል ነው። ምክንያቱም የሁሉ ነገር ኃላፊ ባል ነው። ሚስትስ ከዛ ከባል ቀጥሎ ያለች በእቅፉ ያለችው ነው። ልጁስ ክርስቶስ የእግዚአብሔር ልጅ ነው። አብ ራስ ነው። ቤት ውስጥ ደግሞ በኩር አለ፣ ከዛ ቀጥሎ አለ። ይሄ ሁሉ principle ከጠበቀ ቤት ውስጥ ታናሽ ታላቁን የሚያከብር ከሆነ፣ ልጆች እናታቸውን የሚያከብሩ ከሆነ፣ ይሄ ሁሉ ከሚጀምረው ከምን ነው? እናት ባሉን በጣም የምታከብርና የምትወድ ከሆነ ወይ ደግሞ የሚከባበሩ ከሆነ፣ ባል ደግሞ ሚስቱን በጣም የሚወድ ከሆነ፣ ሚስት ደግሞ ባሉን የምታከብር ከሆነ፣ ልጆች እናቷን ባልየውንም በጣም ያከብራሉ። ሚስት ባሉን ካላከበረ ልጆችም ላከብሩ አይችሉም። ስለዚህ ክርስቶስ የእግዚአብሔርን ሕግ የአባቴን ሕግ ትእዛዝን ጠበቅኩ በፍቅሩ ኖርኩኝ ይላል። ስለዚህ እኛ ልጆቹ ደግሞ እንደ ክርስቶስ እንኖራለን ማለት ነው። ስለዚህ የሰማይ ፍልስፍና እኩልነት ሳይሆን ለእርስ በርስ መገዛት ነው። ልጁ ለአብ ይገዛል፣ መላእክቶቹ ለልጁ ይገዛሉ፣ መላእክቶች ራሱ ለእርስ በርስ ይገዛሉ። የሰው ልጅም ይወጣና ለልጁ ይገዛል፣ ለመላእክቶችም ደግሞ ይታዘዛል ማለት መላእክቶች ሰዎችንም ይጠብቃሉ እንደማለት ነው። በጣም ጥሩ። ስለዚህ መጽሐፍ ቅዱስ ይህን principle ሲያስቀምጥ የፍቅር መርሆ ነው። የ monarch system ነው ሰማይ የሚገዛው፣ አንድ የበላይ ነው እንጂ በፓርላማ አይደለም። በሶስት እዮች እንደዚህ ተሰባስቦ እንዲህ አይደለም። ልጁ ለአብ ነው እንጂ የሚገዛ አብ ለልጁ አይገዛም። Principle ነው፣ ህግ ስለሆነ በዛ መልኩ ያዙ። ስለዚህ የመጀመሪያ የመግቢያ ጥቅሳችን አሁን ወደ ዋና ሀሳቡ እየመጣን ነው ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 27 እና 8 ላይ ሁሉን ከእግሩ በታች አስገዝቷልና። ይህን ስለ ኤፌሶን ምዕራፍ 1 ቁጥር 10 ላይ እንዲህ ይላል። በመጨረሻ የእግዚአብሔር ዓላማ ይላል መጽሐፍ ቅዱስ ሲናገር ሁሉን በክርስቶስ መጠቅለል ነው ይላል። ሁሉም በምድር ላይ ያለው ሁሉ በልጁ በኢየሱስ ክርስቶስ ስር ይጠቀለላል። በልጁ ነው ሁሉም ነገር አንድ የሚያደርገው ማለት ነው። ሁሉ ከእግሩ በታች አስገዝቷል። ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጽ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዛን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛ ይገዛለት። ምክንያቱም ዛሬ በምድር ላይ አብ ወደ ማ መንግስት ነው ያፈለሰ? ወደ ልጁ መንግስት ነው ያፈለሰ። እግዚአብሔር መንግስት በምድር ላይ ተቋቋመችው በልጁ ነው። ዛሬ በምድር ላይ ሁለት መንግስት አለ። መጽሐፍ ቅዱስ ላይ እንመጣበታለን። እሱን ነክተን ወደ መጨረሻ የምናመጣ ስለሆነ ማለት ነው። ስለዚህ በምድር ላይ ለምሳሌ ክርስቶስ የሚናገረው ለገንዘብና ለአምላክ፣ እኛ ደግሞ ውጊያችን እሱም በኋላ ልምጣበት ቀጥታ ጥቅሱ ስለማነብ። ስለዚህ ሁሉ ላስገዛለት ትገዛለት ሳልስል የሁሉ በላይ የሚሆነው ማን ነው ማለት ነው? መጀመሪያም ድሮም አሁንም ለዘላለም አብ ነው ማለት ነው። ልጁ ደግሞ ማን ነው? የእግዚአብሔር ልጅ ነው። መለኮታዊነት ከአብ ጋር እኩል ያለው ልጁ ማለት ነው። እግዚአብሔር ምድሩ ላይ ይነግሳል። ዘካርያስ 14:9 ላይ ይነግሳል። በዛን ቀን እግዚአብሔር አንድ ስሙም አንድ ይሆናል። ስሙም አንድ የምለው አንድ ሀሳብን በውስጡ በጣም እንድንይዝ ፈልጋለሁ። ዘፍጥረት ምዕራፍ 5 ቁጥር 2 ላይ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው። ማንና ማንን? አዳምና ሔዋንን ማን ብሎ ጠራቸው? አዳምና ሔዋንን ማን ብሎ ጠራቸው? አዳምና ሔዋንን አዳም ብሎ ጠራቸው ይላል መጽሐፍ ቅዱስ ሲናገር። ስለዚህ እግዚአብሔር የምለውን ወይ ደግሞ አምላክ የምለውን ስም አብና ወልድ ልጁ ይጠቀማሉ ማለት ነው። ምክንያቱም ልጁ ተመሳሳይ the same substance ከአብ ጋር ስለሆነ ይህ በጣም የሚገርም ነው። ምክንያቱም ዕብራውያን ምዕራፍ 1 ቁጥር 8 ላይ ስለ ልጁ ግን ይላልና አምላክ ሆይ አለው ይላል። Oh God። ስለዚህ God የተባለው አብና ልጁ አንድ ላይ ይጠቀማል ማለት ነው። ምክንያቱም ለምንድን ነው? ክርስቶስ የእግዚአብሔር ልጅ ስለሆነ ነው እንጂ parallel የሆነው የማይነካካ ከአብ ጋር እኩል የሚቀመጥ ብቻውን የተለያየ ስለሆነ አይደለም። ልጁ ስለሆነ ከአብ የወጣ ልጁ ስለሆነ ነው። ከአብ ወጥቼ መጥቻለሁ ብለው ስለምናገር ምክንያቱም ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን እንፍጠር እንደ መልካችን እንደ ምሳሌያችን ስል አዳምና ሔዋን the same substance ናቸው። By the way ለ universe ሙሉ የክርስቶስ ማንነትን በደንብ የመለሰው የሰው ልጅ ፍጥረት ነው ማለት ነው። አዳምን ፈጠረ፣ ከአዳም ሔዋን ወጣች። ስለዚህ ከእግዚአብሔር አብ ቀጥታ ልጁ ደግሞ ከእግዚአብሔር ወጥቻለሁ ብሎ ይናገራል። The same substance ዛሬ ወለድኩ አንተ ልጄ ነህ ብሎ ደጋግሞ ይናገራል። ልጅነትን ደግሞ ስናይ ከአብርሃም በፊት እንደነበረ ዮሐንስ ወንጌል ምዕራፍ 8 56 ወደ ታች ማንበብ ትችላላችሁ። ከዳዊት በፊት እንደውም ዳዊት ጌታዬ እንዳለው ደግሞ ማቴዎስ ምዕራፍ 22 ከቁጥር 41 ወደ ታች ማንበብ ትችላላችሁ። እሱም ደግሞ ከመዝሙር 110 ከቁጥር 1 የተወሰደ ነው ማለት ነው። ስለዚህ ይሄ ነው። ለምንድን ነው ያን ጊዜ አንድ አምላክ ይባላል ስለሆነ ዛሬ አምላክ የተባሉት ብዙዎች አሉ። ልክ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 5 ላይ እንዳነበብነው ማለት ነው። ለምሳሌ ማቴዎስ ምዕራፍ 6 24 ላይ ሁሉም ሁለት ጌቶች ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውም ይወዳል፣ ወይም አንዱን ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህ ገንዘብም ሌላ እግዚአብሔር ነው ማለት ነው። ዛሬ በምድር ከእግዚአብሔር ለእግዚአብሔር ካልተገዛ እንደ እግዚአብሔር ሆኖ ቁጭ የሰውን አእምሮ የሰውን ሕይወት የተቆጣጠረው ምንድን ነው ማለት ነው? ገንዘብ ነው ማለት ነው። ሰው ለገንዘብ ብሎ ለእግዚአብሔር የማይሆነውን ይሆናል። That's it። ያን ጊዜ ግን ይቀራል። ኤፌሶን ምዕራፍ 6 12 ላይ መጋደላችን ይላል። መጋደላችን ከምን ጋር አይደለም? ከስጋና ከደም ጋር አይደለም ይላል። መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆችና ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማይም ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። ስለዚህ ገዢዎች የተባሉት ዛሬ ብዙዎች ናቸው። ያኔ ግን ይቀራል። ገዢው አንድ ነው የሚሆነው፣ አብ፣ ልጁ እግዚአብሔር ልጅ ይሆናል ማለት ነው። እናያለን። ይነግሳል የሚለውን የቅድም አዳምና ሔዋንን የተጠቀምንበት ቃል ወደ መጨረሻ አካባቢ እንመጣበታለን። ራእይ ምዕራፍ 3 21 ላይ እኔ ደግሞ ድል እንደነሳው ከአባቴ ጋር፣ ያዙልኝ እንግዲህ፣ ከአባቴ ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ይላል። ስለዚህ ዙፋኑ የማን ዙፋን ነው የሚባለው? የእግዚአብሔር አብ። ስለዚህ የእግዚአብሔር አብ የሆነ ሁሉ የማን ነው? የልጁ ነው። የልጁ የሆነ ሁሉ የማን ነው? የኛ ነው ማለት ነው። ግን ዙፋኑ አንድ ነው። በሰማይ ሁለት ዙፋን የለም። ሶስት መለኮታዊ የሆነ ሌላ ዙፋን የለም። አንድ አለ፣ የእግዚአብሔር ዙፋን። በእግዚአብሔር ዙፋን ላይ ልጁ ይቀመጣል። ልጁ ደግሞ ከልጁ ቀጥለን በልጁ ዙፋን ላይ እኛም እንቀመጣለን። ለአብ ያለው ሁሉ የኔ ነው ይላል። ስለዚህ ለእኔ ካለኝ ወስዶ ይነግራቸዋል። ስለ መንፈስ ቅዱስ ሲናገር ማለት ነው። የአብ የእሱ ነው፣ የእሱን ወስዶ ይናገራል። ስለዚህ እግዚአብሔር መንፈሱ ሲሰጠን በልጁ በኢየሱስ ክርስቶስ በኩል ይሰጠናል ማለት ነው። አብ የሆነ በልጁ በኩል ለእኛ ይመጣል ማለት ነው። ስለዚህ ሮሜ ምዕራፍ 8 17 ደግሞ የልጁ የሆነ ሁሉ የኔና የእናንተ ነው። ልጆች ከሆናችሁ ወራሾች ደግሞ ነን፣ ማለትም የእግዚአብሔር ወራሾች። የማን ወራሾች? የእግዚአብሔር ወራሾች። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። የማንን? የአብን። ስለዚህ አብ ከሁሉ በላይ ነው ማለት ነው። አብ ከሁሉ በላይ ነው ማለት ነው። ስለዚህ ያን ጊዜ እግዚአብሔር አንድ ስሙም አንድ ይሆናል የተባለው ይሄ ነው ማለት ነው። እግዚአብሔር የሚባለውን ስም ግን ለማን መጠቀም እንችላለን? ለልጁ። ምክንያቱም የእግዚአብሔር የሆነ ሁሉ የልጁ ነው ማለት ነው። በሌላ በኩል ደግሞ ዘጸአት ምዕራፍ 23 ቁጥር 20 ወደ ታች ስታነቡ ይሄ መልአክን በፊቴ እልካለሁ ብሎ ሲናገር መጽሐፍ ቅዱስ ስሜ በሱ ውስጥ ይሆናል ነው የሚለው። እግዚአብሔር የሚለውን ስም የሚጠቀመው ልጁ ኢየሱስ ክርስቶስ ብቻ ነው። ስለዚህም በዛን ቀን፣ በዛ በመጨረሻ ቀን ሁሉም ነገር ሲያበቃ የዚህ ምድር ገንዘብ ይሁን፣ ውበት ይሁን፣ ትምህርት ይሁን፣ ኑሮ የኑሮ ውድነት ይሁን፣ በሽታ ይሁን፣ ፍቅር ይሁን፣ እኛን የገዛን ሁሉ ይሻራል፣ ይቀራል ማለት ነው። ወይ ከሱ ጋር እንጠፋለን፣ ወይ ደግሞ ወደ ልጁ መንግስት፣ ወደ ፍቅሩ ልጁ መንግስት እንገባለን። ያን ጊዜ ሁሉ በላይ የሆነ አብ፣ እኛ ደግሞ ከወንድማችን ጋር፣ ከአባታችን ጋር፣ አይገርምም? ከአዳኛችን ከኢየሱስ ክርስቶስ ጋር ሆነን ለአብ በልጁ በኢየሱስ ክርስቶስ በኩል እንሰግዳለን ማለት ነው። እኔ ድል እንደነሳው ከአባቴ ጋር በዙፋኑ እንደተቀመጥኩ ድል የነሳው ከእኔ ጋር በዙፋኔ ይቀመጣል። በሰማነው ማኖር እንችል። እግዚአብሔር ጸጋውን ያብዛልን። ጥያቄን ካለ በደንብ ማለት እንችላለን። እግዚአብሔር ይባርካችሁ። መልካም ሰንበት። ምናልባት የኛውን ቪዲዮ ራሱ ከዩቱብም ልታገኙ ትችላላችሁ ከነገ በኋላ። ተባረኩ። እግዚአብሔር ሁላችሁም ይባርካችሁ።
ጸልየን እናቆማለን። እንጸልይ። ኃያልና አፍቃሪ አምላክ ስለረዳን፣ በዚህ ሰዓት በፊት እንድንገኝ እድል ፋንታችን ስለሆንክልን እጅግ አድርገን እናመሰግናለን። ቀሪ ዘመናችንም ተቆጣጠር፣ ለአንተ መኖር እንድንችል እርዳን። በምትወደው በልጅ በኢየሱስ ክርስቶስ ለመንን፣ አሜን።